ከዓመታት በፊት በጦርነት ምክንያት ለ2 ዓመታት ተቋርጦ የነበረውና በአደባባይ የሚከበረው የአሸንዳ በዓል መከበሩን ተከትሎ በመቀለ ከተማ ውስጥ የተፈጸመው ግድያ በርካቶችን ከማስደንገጥም በላይ የብዙ እናቶችን ልብ የሰበረ ክስተት ነበር። የመቀለ ከተማ ነዋሪዋ ዘውዱ ሀፍቱ የናፈቀችውን የአሸንዳ በዓል ለመታደም ተዘጋጅታ እንዲሁም የጓደኛዋን ልደት ለማክበር ነበር ከቤት ሽር ብትን ብላ የወጣችው። ነገር ግን የገጠማት ያሰበችው ደስታ አልነበረም። በከተማዋ አዲ ሀውሲ ተብሎ በሚጠራው አካባቢ ምሽት ላይ እጅግ አስከፊ በሆነ መልኩ ሕይወቷ በአሰቃቂ ሁኔታ እንዲያልፍ ተደረገች። የግድያ ለቤተሰቦቿ ከባድና መሪር ሐዘንን ከማስከተሉም ባሻገር በመቀለ ከተማና ከዚያም ባሻገር ባለው ሕዝብ ዘንድ ድንጋጤን ሊፈጠር የቻለ ክስተት ነበር። ክስተቱም በማህበራዊ ሚዲያዎች ላይ መነጋገሪያ ሆኖ ግድያው የተፈጸመው በማን ነው? ለምን ፈጸሙት? እንዴትስ ጨከኑ? የሚሉ ጥያቄዎች በማስከተል ከዚሁ ጋር የተያያዙ የተለያዩ መላምቶችና ግምቶች በወቅቱ እዚያም እዚህም ይሰጡ ያዙ። እውነትና ንጋት እያደር ይጠራል እንዲሉ ውሎ አድሮም ቢሆን የዚህችን ምስኪን ነፍስ የነጠቁ ወሮበሎች ተይዘው ዘብጥያ ወርደው የፍርድ ውሳኔያቸውን ይከታተሉ ከያዙ ሰንበትበት ብለው ነበር። አሁን ደግሞ እነሆኝ ቀኑ ደረሰና በእንስት ዘውዱ ሀፍቱ የጭካኔ ግድያ የተከሰሱት እነዚህ ተጠርጣሪዎች ጥፋተኛ ተብለው ፍርድ ቤት የመጨረሻ ውሳኔ አስተላልፎባቸዋል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ጊዜ ሚዲያን ነው። በዛሬው መሰናዷችን ከዚህ ቀደም በመቀሌ ከተማ በአሰቃቂ ሁኔታ ስለተገደለችው ዘውዱ ሀፍቱና የፍርድ ቤት ውሎ ልንነግራችሁ ነው። እስከ መሰናዷችን አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታችሁም ጊዜ ሚዲያን share፣ like፣ subscribe ታደርጉ ዘንድ ከወዲሁ በትህትና ጋበዝን። እናመሰግናለን። ዛሬ ልንነግራችሁ ወደ ወደድነው የችሎት ውሎ ከመግባታችን በፊት እንስት ዘውዱ ሀፍቱ ማናት የሚለውን እንንገራችሁ። ቢቢሲ የሟች ቤተሰብን፣ የዓይን እማኞችንና የመቀሌ ከተማ ፖሊስን በግድያው ዙሪያ ያላቸው መረጃ ጠይቄ ያገኘው ብሎ እንዳስነበበን መረጃ ከሆነ ግለሰቧ ሁሉ ነገሯን ትታ ራሷን የቤተሰቦቿን ሕይወት ለመለወጥ እየሰጠች ነች የምትለው ብርቱካን ሀፍቱ የተባለችው ግለሰብ የሟች ዘውዱ ታናሽ እህት ናት። ሟች ዘውዱ ተወልዳ ያደገችው በመቀለ ከተማ ማይ አንበሳ በሚባል አካባቢ ነው። ቤተሰቦቿ ካሏቸው ሶስት ልጆች መካከል የበኩር ልጅ ነች። የወጣቷ ሞት ምክንያት ምን እንደሆነ ሳይታወቅ እንቆቅልሽ መሆኑ ለቤተሰቦቿ ሌላኛው ጭንቀት ፈጥሮ ነበር። እህቷ ዘውዱ በምን ምክንያት ሕይወቷን እንዳጣች ቤተሰቦቿ የሞቷን ምክንያት መገመትም ሆነ ማወቅ እንዳልቻሉ በወቅቱ ለቢቢሲ ተናግራ ነበር። ምንም አይነት ጠላት የላትም የምትለው የዘውዱ ታናሽ እህት ዘውዱ ከሰዎች ጋር ጥሩ መቀራረብና ግንኙነት እንዳላት በመጥቀስ ገዳዮቿ አለመታወቃቸውና እንዲያ ባለ መልኩ መሞቷ ከቤተሰብም በላይ በዙሪያዋ ያሉ ሰዎችን ግራ ያጋባ እንቆቅልሽ ነበር። ከሟች እህቷ ጋር ተያይዞ የምትጠረጥረው ሰው ካለ በሚል ለቀረበላት ጥያቄ ስትመልስ በሰላም ወጥተሽ በሰላም ግቢ ብለው የሚመኙላት እንጂ መጥፎ የሚያስቡላት ማናቸውም የሉም። ጠላት ሳይኖራት ማንን ልጠረጥር እችላለሁ በማለት የእህቷን ግድያ እንቆቅልሽ እንደሆነባት ተናግራለች። የመቀለ ፖሊስ ግድያው ከተፈጸመ ደቂቃ ጀምሮ የዘውዱ ገዳዮችን ለመያዝ ጥረት እያደረገ እንደሚገኝም አስታውቆ ነበር። የጽህፈት ቤቱ አዛዥ ኮማንደር ወልዳይ መውጫ ለቢቢሲ ተናግረውት እንደነበረ ከሆነ ግድያውን ለማጣራት ከዞኑና ከክፍለ ከተማ የተውጣጡ ባለሙያተኞችን ያካተተ ልዩ ቡድን አቋቁመው መንቀሳቀስ ጀምረው እንደነበር ገልጸው ነበር። ኮማንደሩ በወቅቱ ስለ ጉዳዩ ዝርዝር ማብራሪያ እንዲሰጡ ቢጠየቁም ምርመራው እልባት ባለማግኘቱና ዝርዝር አስተያየት መስጠት የምርመራውን አካሄድ ስለሚቃረን ምርመራው የደረሰበትን ደረጃ አስመልክቶ ከመናገር ተቆጥበው ምርመራውን በማጠናቀቅና ወንጀለኛውን በመያዝ ውጤቱን ለሕዝብ የምናሳውቅበት እድል እንደሚኖር ተስፋ አደርጋለሁ ሲሉ ቃል ገብተው ነበር የተለያዩት ከጋዜጠኞች ጋር። ግድያው ተፈጽሞበታል የተባለው የአዲ ሀውሴ አካባቢ መንገድ ከደስታ ሆስፒታል እስከ ሊባኖስ ሆቴል የሚወስደው ሲሆን በተለምዶ በዛ አካባቢ በርካታ ሰዎች የሚንቀሳቀሱበት ቦታ ነበር። አቶ ኮከብ አሰፋ የተባሉ ግለሰብ የሚኖሩት ወንጀሉ በተፈጸመበት አዲ ሀይቂ ክፍለ ከተማ ነበር። እንደ አጋጣሚ ሆኖ የዛን ቀን መንገዱን ሊያቋርጡ ሲሉ የፊት የሩቅ መብራት እያበራ እርሳቸው ወዳሉበት አቅጣጫ የሚመጣ ፒካፕ መኪና እየበረረ ሊገጫቸው ብሎ ሲያልፍ ይመለከታሉ። በዚያው ቅጽበት የሰዎችን ጩኸት ይሰሙና ጩኸት ወደ ተሰማበት ቦታ ሲደርሱ ደግሞ አስክሬን ወድቆ ማየታቸውን ይናገራሉ። ሁኔታው የተከሰተው ለ2 ሰዓት ሩብ ጉዳይ ላይ መሆኑን ይገልጻሉ። ዘረፋ ተፈጸመ አልን እንጂ እንዲህ የሚዘገንን ወንጀል የተፈጸመ አልመሰለንም ነበር አሉ። መኪናው ከመጠን በላይ ሲበርም እኔን አስግቶኝ ነበር። ድንገት ሰዎች እሪታ ሲያሰሙ ፈጠን ብዬ ወደ ተሰበሰቡበት አካባቢ ስጠጋ ደግሞ ሬሳ ወድቆ አየሁ ሲሉ ምስክርነታቸውን በወቅቱ ሰጥተው ነበር። ከዚህ ክስተት በኋላ አስክሬኗ ተነስቶ ከሟች ጋር ከነበሩት ሴቶች ጋር በአምቡላንስ ወደ ፖሊስ ጣቢያና ሆስፒታል እንዲሄዱ መደረጉን ሌሎች የዓይን እማኞች ለቢቢሲ በወቅቱ ገልጸው ነበር። ስርቆት ይሁን ወይም ሌላ ዓላማ ያለው ነገር ስለመሆኑ ምንም ነገር የሚያሳውቅ ነገር የለም፣ ግልጽ አይደለም። ጥቃት መሆኑን ግን መገመት አያስቸግርም። ከጎኗ የነበረች የሟች ጓደኛ ነገሩን ስለተመለከተች ከሀ እስከ ፐ የምታውቀውን ልትናገር ትችላለች ሲሉ ሀሳባቸውን ሰጡ። ከድርጊቱ በኋላ የአካባቢው ሕብረተሰብ ከፖሊስ ጋር በመሆን ከግድያው ጋር ግንኙነት ያላትን መኪና በመከተልና በማፈላለግ ሌሊቱን ሙሉ ጥረት ሲያደርግ እንዳደሩ ነዋሪው ተናገረ። ይህ የወጣቷን ግድያ በተመለከተ የመቀሌ ከተማ ነዋሪን በእጅጉ ማስደንገጡም ተሰማ። ከክስተቱ ጋር ተያይዞ ሰዎች የተለያዩ መላምቶችን እየሰነዘሩ ቢቆዩም ምንም አይነት ፍንጭ ሊያገኙ አልቻሉም ነበረ። ሁሉም የግድያውን ምክንያትና የገዳዮችን ማንነት ለማወቅ በጉጉት ይጠብቅ ያዘም። በተጨማሪ የሟች ዘውዱ ሀፍቱ ቤተሰቦችም የልጃቸው ደም በከንቱ ፈሶ እንዳይቀር የገዳዮችን ማንነት ለማወቅና የልጃቸው ገዳዮች በፍትህ የእጃቸውን እንዲያገኙ አጥብቀው መሻታቸውን ገለጹ። የሟች እህት ብርቱካን በርካታ ወጣቶች በየበረሃው ቀርተዋል። ነገር ግን እህቴ ከተማ ውስጥ በሰላም በወጣችበት መቅረቷ በጣም ይከብዳል። ይህ በሌሎች እህቶቻችን ላይ እንዳይደገም ፍትህ መሰጠት አለበት በማለት ህዝቡንና መንግስትን ትማጸን ያዘች። ይህ በሆነ ከቀናት በኋላ ደግሞ እነኛ ጨካኞች ተያዙና በሕግ ጥላ ስር ዋሉ። ይህ መሆኑ ልጃቸውን ባይመልስላቸውም ገዳዮቹ የመያዛቸው ነገር ለቤተሰብ እረፍት ሰጠ። እነዚህ የዘውዱ ሀፍቱ ገዳዮች በተከሰሱበት ተጠርጥረው ጥፋተኞች ተብለው የፍርድ ቤት ውሳኔ በመጨረሻ ተላለፈባቸው። ተከሳሾቹ ለፍርድ ውሳኔ ማቅለያ ይሆናል በማለት ታዲያ የቆየ ህመም አለብን ቢሉም የመቀሌ ሃይደር ስፔሻላይዝድ ሪፈራል ሆስፒታል ሐኪሞች የምርመራ ማስረጃ በማቅረባቸው የቆየ ህመም የለባቸውም ሲል ሐኪም ቤቱ ምላሽ ሰጠ። የመቀሌ ማዕከላዊ ፍርድ ቤትም በእንስት ዘውዱ ሀፍቱ አሰቃቂ ግድያ ላይ የመጨረሻ የፍርድ ውሳኔ ሊሰጥባቸው ችሏል። የተጠርጣሪ ጠበቆች ትናንት ሐምሌ 3 ቀን ደንበኞቻችን የቆየ ህመም አለባቸው፣ ይህንን ለማረጋገጥ የሕክምና ማስረጃ ለአርብ ሐምሌ 4 ቀን እናቀርባለን ሲሉም መናገራቸው ታውቋል። ፍርድ ቤቱም ይህንን ተቀብሎ ለዛሬ የመጨረሻ ውሳኔ ለመስጠት ቀነ ቀጠሮ ሰጥቶ ነበር። ከትላንት ወደ ዛሬ ቀጣይ ቀጠሮ የሰጠው ዛሬ አርብ ሐምሌ 4 ቀን 2017 ዓ.ም ከመንግስት ሰራተኞች የስራ ሰዓት በፊት ቤተሰብ የሚገኙባቸው የሚዲያና የሴቶች መብት ተቆርቋሪዎች በፍርድ ቤቱ በራፍ ደርሰው ተሰብስበው ነበር። ተከሳሾቹ ለውሳኔ ማቅለያ ይሆናል ብለው የጠየቁት የሕክምና ማስረጃ የቆየ ህመም እንደሌለባቸው አረጋግጧል። ዳኞችም ይህን ካረጋገጡ በኋላ በተከሳሾች ላይ ውሳኔ ሰጥተዋል። ያሬድ ገብረስላሴ በላይና አንገሶም ኃይለማርያም በእድሜ ልክ ጽኑ እስራት እንዲቀጡ ፍርድ ቤቱ ወስኗል። በፍርድ ሂደቱ ውሳኔ አለመርካታቸውን የገለጹት አስተያየት ሰጪዎች ደግሞ የወንጀል ድርጊቱን ከማጣራት እስከ ምርመራ ውሳኔ ድረስ በችግሮች የተተበተበ እንደነበር በመግለጽ ማረሚያ ቤት የፍርድ ውሳኔውን በጥብቅ እንዲተገብርላቸውም ጠይቀዋል። የጭካኔ ግድያው የሞት ፍርድ ያሰጥ ነበር ያሉት ሌሎች አስተያየት ሰጪዎች ደግሞ የተበዳይ ቤተሰቦች ወደ ቀጣዩ የፍርድ ቤት ሄደው ይግባኝ ይጠይቃሉ ብለዋል። ከነሐሴ 2015 ዓ.ም ጀምሮ ከሐምሌ 4 2017 ዓ.ም የተጓዘው የእንስት ዘውዱ ሀፍቱ ግድያ በዚህ መቋጨቱ ነው የተሰማው። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን።